እሺ ሰላም፣ እንዴት አላችሁ? ዛሬ ከኔ ጋር በዚህ ቪዲዮ inventory module ላይ ካሉት feature ኦች መካከል አንዱ የሆነችውን M2O ወይም make to order እንዴት ይሰራል፣ M2O ስ ደግሞ ምንድን ነው የሚለውን እንመለከታለን። Screen ኑ ላይም እንደምታዩት Odoo version 16 community edition inventory module ላይ ነው ያለሁት። Inventory overview ላይ ነው ያለሁት። እዚህ ቀጥታ ወደ configuration ኑ ከመግባቴ በፊት M2O ወይም make to order ማለት ምን ማለት ነው የሚለውን እንመልከት። በአጭር ቋንቋ make to order ማለት ትዕዛዝ ሲኖረን የምናመርተው ነገር ማለት ነው። ያ ማለት ለምሳሌ ከ stock ኣችን ላይ ቶሎ የማይንቀሳቀስ ነገር ምርት ትዕዛዝ ሲኖር ብቻ ነው የምናመርተው። ያ ማለት demand ሲኖር ብቻ ነው የምናመርተው። ለምሳሌ አንዳንድ ተለቅ ተለቅ ያሉ ወይ ውድ የሆኑ እቃዎች ተመርተው stock ላይ አይቀመጡም። አሁን እኔ ዛሬ እንደ ምሳሌ የማሳያችሁ ሶፋ የሚባል product ነው። ስለዚህ ሶፋ የማመርተው ትዕዛዝ ስቀበል ብቻ ነው። ስለዚህ ያኛውን እንዴት Odoo version 16ን ተጠቅሜ መጠቀም እችላለሁ የሚለውን የምንመለከተው። ስለዚህ inventory module ላይ ነው ያለሁት። መጀመሪያ ይችን feature ሁልጊዜ configuration ላይ ማስተካከል እንዳለብን enable ልናረጋት ይገባል። ያንን enable ለማድረግ inventory module ላይ ነው ያለሁት እንዳትረሱ። Configuration warehouse ላይ እመጣለሁ። ስለዚህ multiple warehouse ሊኖር ይችላል፣ አንድ warehouse ሊኖር ይችላል። እዚህ ከነዛ መካከል አንዱን warehouse ኡን select አድርግና route የምትለዋ smart button አለች፣ route ላይ ነው የሚሄደው። ስለዚህ route ን select ሳደርግ ያሉትን እንዳለ route ኦች ያሳየኛል። ስለዚህ by default system ኡ ራሱ Odoo ሲመጣ make to order ወይም replenish on order የምትለዋ feature archive ተደርጋ ነው የምትመጣው። እኔ አሁን ከ archive ውስጥ ስላወጣዋት ነው route ላይ መጣችው። እናንተ ግን by default system ኡ ስታስጀምሩት ስለሌለ filter archive ውስጥ ትመጡና ያቺን unarchive ታደርጋታላችሁ። Select አድርጋችሁ unarchive ማድረግ ይጠበቅባችኋል። ይቺ replenish on order ወይም make to order M2O የምትለዋ feature እንድትመጣላችሁ ማለት ነው። እሷ ሳትመጣላችሁ ይሄንን function ምንም ማከናወን ስለማትችሉ ስለዚህ configuration warehouse ውስጥ ከ warehouse ም route ኣችሁ ውስጥ ገብታችሁ archive የሆነችውን unarchive ማድረግ ይጠበቅባችኋል። ያቺን unarchive ካደረጋችሁ በኋላ ቀጥታ ሁልጊዜ እንደምናደርገው product ኦቻችሁ ላይ መታችሁ product configuration ኦቻችሁ ነው እንደምትሰሩት። ያ ማለት አሁን እኔ ሶፋን የማመርተው ያንን ሶፋ ሳመርት እያመረትኩ stock ላይ አላስቀምጥም፣ በትዕዛዝ ነው የማመርተው። Make to order ነው ማለት ነው። ስለዚህ initially product ኤን configure አድርጋለሁ። Product ኤን እንዴት configure አድርጋለሁ የሚለውን በሌላ ቪዲዮ ስላየን እሱን check ማድረግ ይጠበቅባችኋል። ግን መርሳት የሌለብኝ inventory ላይ መጥቼ የማስተካክለው ነገር አለ። Inventory ላይ መጥቼ ምኑን አስተካክላለሁ? Route ኡን አስተካክላለሁ። ያ ማለት ይሄ product route ኡ M2O እና manufacture ነው። ያ ማለት በትዕዛዝ ተቀብዬ የማመርተው product ነው። ስለዚህ manufacture ከሆነ ደግሞ bill of material ኡን ልናስተካክልለት ይገባል። እዚህ bill of material ም እንዴት እናስተካክላለን ተመልክተናል በሌላ ቪዲዮ፣ እሱ ቪዲዮ refer አድርጉ። ስለዚህ bill of material ን configure አድርጌያለሁ ለዚህ product። ያ ማለት ይህንን finish good ይህንን ሶፋ ለማምረት ምን ምን component ኦችን በምን ያህል quantity consume አደርጋለሁ የሚለውን bill of material ላይ configure አድርጌያለሁ። Route ኤን አስተካክያለሁ። ያ ማለት configuration ኑን አስተካክያለሁ። Make to order ን enable አድርጊያታለሁ። Archive ውስጥ የነበረችውን product ኤ ላይ መጥቼ ደግሞ product configuration ላይ route ኡን አስተካክያለሁ። Bill of material ኡ ready ነው። ያ ማለት sales module ላይ መጣና sales module ላይ ትእዛዝ እቀበላለሁ። አንድ customer መጥቶ ሶፋ ሊፈልግ ይችላል። ስለዚህ የሶፋ ዋጋ የተቀመጠ አለ። ሶፋ እንትን ለማለት unit price ይሄን ያለው ምን ያህል ሶፋ ነው የሚፈልገው የሚለው ሙሉ ለሙሉ ያን ready ከሆነ በኋላ አስታውሱ። By default sales module ን quotation አዘጋጅተን confirm ስንል delivery ነው እዚህ ጋር የምትመጣው smart button የነበረችው፣ ምክንያቱም እቃው store ውስጥ ስላለ። ይሄኛው ግን ይሄንን እቃ configure ያደረግነው manufacture አድርገን ነው deliver የምናደርገው። ያ ማለት the moment confirm የምትለዋን ስነካ delivery ም ትመጣለች፣ ግን ምን ሌላ smart button ትመጣለች፣ manufacture የምትል smart button ትመጣለች። Delivery ን ብነካ ምን ያሳየኛል? ምንም አያሳየኝ፣ ምክንያቱም product ኡ ስላልተመረተ ባዶ ነው የሚለው። Warehouse out ይደረገኛል ይለኛል፣ ግን የሚጠብቀው እንትን አለ፣ ምን አለ፣ process አለ። ያ ማለት manufacturing ኡ ማለት ነው። ስለዚህ manufacturing ኡ ላይ ስመጣ ቀጥታ ራሱ system ኡ by default manufacturing order ምን አድርጓል? Create አድርጓል። ምንድን ነው የሚመረተው? ሶፋ ነው የሚመረተው። ያው manufacturing orders እንዴት ይሰራል የሚለውን እሱም በሌላ ቪዲዮ cover አድርጌያለሁ። የዛሬ ቪዲዮ ዋናው focus ኡ make to order እንዴት ይሰራል የሚለውን ማየት ስለሆነ፣ ስለዚህ አንድ unit of ሶፋ ለማምረት አሁን እኔ እንደ sample ያው sample ስለሆነ ABC MNOD ያልኩት ጣውላ ኮላ ምናምን ብላችሁ component ኡ list out ማድረግ ትችላላችሁ። ABC ሶፋን ለማምረት ABC ይሄን ያህል ያስፈልጋል፣ MNO ይሄን ያህል ያስፈልጋል። Work order ኡ ላይ መጥቶ ኦፕሬሽኖቹ እንዳለ list ተደርጓል። ይሄ bill of material ኣችን ላይ ready የምናደርገው ነገር ስለሆነ ማለት ነው። ስለዚህ ትእዛዙን ስንቀበል sales ላይ ያለችው አካል፣ sales ላይ ያለችው ልጅ ቀጥታ ያንን ትዕዛዝ ስትቀበል system ኡ automatically ምን ያደርጋል? Manufacturing order raise ያደርጋል። ስለዚህ manufacturing order ላይ አመረትን ብለን እናስብ። ያው system ኡ real time time ኡን track ያደርጋል። ስለዚህ production ላይ የተመደበው አካል 5 ቀን የሚፈጅበት process ኡን ተከትሎ ያን ነገር አመረተ፣ component ኦቹንም consume አደረገ። ከኔ የሚጠበቀው ምን የሚለው ነው? Market done ካልልኝ በኋላ አስታውሱ፣ ቅድም delivery የምትለዋን ስነካ ምን ነበረ? ባዶ ነበረ። አሁን ግን ሶፋ ተመርቶ ready ስለሆነ አንድ ሶፋ reserve ሆኖ ለዛ customer ምን ብሏል? ተቀምጧል። ስለዚህ delivery ን እሰራለሁ። Set quantity validate አድርግና ቀጥታ delivery ን ምን አደረገልኝ ማለት ነው? Validate አደረገልኝ። Sales ኡ ላይም ስመጣ አሁን invoice ን ማዘጋጀት እችላለሁ። ለምን? The moment quotation ኡ ሲዘጋጅ system ኡ by default manufacturing order raise አድርጎልኛል። Manufacturing ላይ ያለ ሰውዬ ትእዛዝ ተቀብሎ ያንን ትእዛዝ ሰርቶ ጨርሶ ለሰውየውም እቃው ሄዶለታል። Based on our invoicing policy አሁን invoicing policy ውን ለዛ ሰው invoice ኡን ለዛ ሰውዬ create ማድረግ ይችላል። ስለዚህ invoice ኡን create ሳደርግለት ሶፋን የወሰደው ምን ያህል አንድ unit በምን ያህል price፣ unit price ኡ ይህን ያህል የሚለውን ቀጥታ confirm አድርግለታለሁ። Register payment አድርጌ ያንን ገንዘብ በዚህ አካውንትን ያስገባልኝ። Create payment ስለው system ኡ automatically እዛ ባንክ account ኤ ላይ payment ኡን register ያደርጋል ማለት ነው። ስለዚህ ይሄንን ቀላል process ተከትለን M2O ወይም make to order እንዴት ይሰራል የሚለውን ማከናወን እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።